I hear nothing but facts ሰው "That's a you problem" ካላችሁ እንደምን ውላችኋል። በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን screen ኣችሁ ላይ እንደምትመለከቱት slang ኦችን ለመመልከት እንሞክራለን። Slang የምንላቸው ቃላት ወይም የቃላት ስብስብ ሲሆኑ በተለምዶ ከምናውቃቸው ትርጉም የተለየ ትርጉም ሊሰጡ የሚችሉትን ነው። ስለዚህ እስኪ እንጀምር። በቅድሚያ የምንመለከተው slap some sense የሚለውን ሲሆን slap በጥፊ መማታት ተብሎ ሊተረጎም ይችላል። When you slap some sense into someone ያ ነገር እንዲገባቸው እያደረጋችሁ ነው ማለት ነው። እና እንዲገባቸው የምታደርጉት almost በጥፊ ነው ማለት ነው። ስለዚህ ለምሳሌ screen ኑ ላይ ያለውን አረፍተ ነገር ብንመለከተው "slap some sense into me" ይላል ማለት ነው። እና ለምሳሌ የሆነ ነገር ትርጉም የማይሰጥ ከሆነ "doesn't make sense" እንላለን። ከዛ በዚህ ጊዜ ግን "slap some sense into me" ካላችሁ ወይም ደግሞ እናንተ ለሰዎች "slap some sense into me" የምትሉ ከሆነ ይሄ ነገር እንዲገባኝ አርገኝ ወይም ደንዝዣለሁኝ፣ ይሄ ነገር እንዲገባኝ አርገኝ እንደማለት ነው። Me እኔ ተብሎ ሲተረጎም በዛን ጊዜ አንዳንዴ ያው የማይረባ ነገር እናደርጋለን አይደል? በዛን ጊዜ አይምሯችን ሲደነዝዝ slap some sense into me በምትሉ ጊዜ በጥፊም ቢሆን አንቃኝ እንደማለት ነው፣ ወይም በጥፊም ቢሆን እንዲገባኝ አርግኝ እንደማለት ነው። Literally ም ላይሆን ይችላል፣ ግን ይሄ አንዱ አጠቃቀም ሊሆን ይችላል። እዚህ ጋር ደግሞ የምንመለከተው አረፍተ ነገር "I want slap some sense into you" የሚለውን ይሆናል ማለት ነው። ለምሳሌ አንዳንድ ጊዜ ሰዎች የማይረባ ውሳኔዎችን ሊወስኑ ይችላሉ፣ ወይም የማይሆኑ ነገሮችን ሊያደርጉ ይችላሉ እና እናንተ እንደ ሶስተኛ ወገን ሆናችሁ በምታዩት ጊዜ ጥፋት እንደሆነ ይታወቃችኋል። እነሱ ግን ካልገባቸው አንዳንዴ በጥፊ ብላችሁ ታነቋቸዋላችሁ አይደለ? ልክ እንደዚህ አይነት ስሜት ያለው አገላለጽ ነው እና በዚህ ጊዜ "I want slap some sense into you" ስትሉ በቃ እንዲገባ ወይም እንዲገባሽ ላደርግ እፈልጋለሁኝ በምን በጥፊ እንደማለት ነው። በጥፊ መማታትም አይጠበቅባችሁም በነገራችን ላይ፣ እንዲሁ የነገሩን ግዝፈት በዚህ መልኩ መግለጽ ትችላላችሁ። አሁንም ከ sense አልወጣንም። Sense ስሜት በመባል ይገለጻል በነገራችን ላይ። እና ቅድም እንዳየነው ለምሳሌ የሆነ ነገር የሚገባ ከሆነ "it makes sense" ልትሉ ትችላላችሁ። ግልጽ ከሆነ፣ ለእናንተ ከተዋጠላችሁ ያ ጉዳይ "it makes sense" ብላችሁ ልትገልጹ ትችላላችሁ ማለት ነው። አንዳንድ ጊዜ ግን ምንም የማይገባ፣ ጭራሽ ግራ የሚገባ ነገር ካጋጠማችሁ "make it make sense" ብላችሁ ልትገልጹ ትችላላችሁ። Make it make sense ማለት አረ ይሄ ነገር እንዲገባኝ አርገኝ ወይም አረ ይሄ ነገር እንዲገባኝ አርግኝ እንደማለት ነው። ምክንያቱም እያያችሁት ያለው ነገር ሊሆን ይችላል ወይም እየሰማችሁት ያለው ነገር ግራ የሚገባ ወይም ትርጉም የማይሰጥ፣ የማይዋጥላችሁ መስሎ ከታያችሁ "make it make sense" በምትሉ ጊዜ እስኪ እንዲገባኝ አርገኝ ወይም ትርጉም እንዲሰጥ አድርግ ወይም ትርጉም እንዲሰጥ አድርጊ የሚል ትርጉም ይኖረዋል ማለት ነው። ስለዚህ make sense አንድ ልትጠቀሙበት የምትችሉት አማራጭ ይሄ ሊሆን ይችላል። ሌላኛው make sense ን ደግሞ ልትጠቀሙበት የምትችሉት informal መንገድ የሚሆነው ለምሳሌ "አይ ካንት ሜክ ኢት ሜክ ሴንስ፣ ከን አይ" ብላችሁ ልትጠቀሙ ትችላላችሁ። ወይ ደግሞ "አይ ካን ሜክ ኢት ሜክ ሴንስ" ልትሉ ትችላላችሁ። ይህንን የምትናገሩበት አጋጣሚ ሊሆን የሚችለው ለምሳሌ ያው የማይረባ ነገር እየሰራችሁ ነው ወይም የማይረባ ነገር እያወራችሁ ነው ልንል እንችላለን እና ያንን ድርጊታችሁን የሚያየው ሰው ወይም የሚያዳምጣችሁ ሰው ስታወሩ ለእነሱ ትርጉም ላይሰጣቸው ወይም ላይዋጥላቸው ይችላል። በዛን ጊዜ ለማብራራት ብጥሩ ብጥሩ "ዩ ካንት ሜክ ኢት ሜክ ሴንስ"፣ ስለዚህ አይ በቃ ይሄ ምንም እንዲዋጥልህ ላደርግ አልቻልኩም አይደል፣ can I ስትሉ እችላለሁ እንደማለት ነው። ስለዚህ አንድ ልትጠቀሙበት የምትችሉት አማራጭ ይሄ ነው። አሁን ደግሞ የምንመለከተው cap የሚለውን ሲሆን cap ኮፍያ ተብሎ ሊተረጎም ይችላል። ከዛ የእንግሊዝኛ ቋንቋ ተናጋሪዎች ይህንን cap የሚለውን ቃል የሚጠቀሙት ወይም የኮፍያ ምልክት አርገው ልታያቸው ትችላላችሁ፣ text message ላይ ከእነሱ ጋር የምታወሩ ከሆነ ማለት ነው። እና የኮፍያ ምልክት ከላኩላችሁ ያ ነገር ውሸት፣ ቀደዳ ነው ማለት ነው። እና ለምሳሌ እዚህ ከስር ያለውን አረፍተ ነገር ብትመለከቱት "That's a cap" ይላል። ትርጉሙም ያ ውሸት ነው፣ ቀደዳ ነው እንደማለት ነው። የምታወሩትን ነገር እነሱ አላመኗችሁም ወይም ውሸት ነው ብለው አስበዋል። ስለዚህ "That's a cap" ሊሏችሁ ይችላሉ። That's a cap ከማለታቸው በተጨማሪ ደግሞ እንድትዋሹ I mean ልትዋሹ ሳይሆን ውሸታችሁን እንድታቆሙ በሚፈልጉበት ጊዜ ደግሞ stop the cap ሊሉ ይችላሉ ማለት ነው። አሁንም cap ላይ ነው ያለነው። እንደነገርኳችሁ cap ውሸት ማለት ነው። ስለዚህ stop the cap በሚሉበት ጊዜ stop ማቆም ነው። ስለዚህ stop the cap አሏችሁ ማለት ኧረ ቀደዳውን አቁም፣ መተርተርህን አቁም እንደማለት ነው። ኧረ shame ነው እንደማለት ነው። ስለዚህ በዚህ ጊዜ cap ን በሁለት አይነት መልኩ ልትጠቀሙበት ትችላላችሁ። ስለዚህ የሆነ ሰው stop the cap ካላችሁ ቀደዳህን ወይም ውሸትህን ወይም ውሸትሽን አቁሚ እያሏችሁ ነው። አሁን ደግሞ no cap ነው የምናየው ማለት ነው። እንዳየነው cap ውሸት ነው ብለናል። No cap በምንልበት ጊዜ ደግሞ ውሸት አይደለም እውነት ነው እያለን ነው ማለት ነው። ስለዚህ ለምሳሌ ስልካችሁን አሰርታችሁ ከዛ በኋላ የምር ይሰራል ይሄ ነገር ልትሉ ትችላላችሁ። It works, no cap ብለው አረፍተ ነገሩን ሊጨርሱ ይችላሉ። It works በሚልበት ጊዜ ወይም በምትልበት ጊዜ ይህ ነገር ይሰራል እያላችሁ ነው ወይም እያለቻችሁ ነው። ስለዚህ በዚህ ጊዜ it works, no cap ሲሏችሁ ይሰራል ውሸት አይደለም እያሏችሁ ነው በስተመጨረሻ። ስለዚህ no cap ብላችሁ የምትጨርሱ ከሆነ spoken English ነው by the way፣ በዛን ጊዜ የማወራው ነገር ውሸት አይደለም እውነት ነው እንደማለት ነው። No cap ን የምትጠቀሙበት ሌላ ምሳሌ ለመመልከት ያህል ደግሞ እዚህ screen ኣችን ላይ ያለው your hair looks good, no cap ልትሉ ትችላላችሁ። የሆነን ሰው ስታሞግሱ ከዛ በኋላ ያ ሰው እየዋሻችሁ ሊመስለው ይችላል። ወይም የሆነ ነገር ስታወሩ እየዋሻችሁ ሊሆን ሊመስላቸው ይችላል እና በዛን ጊዜ አረፍተ ነገራችሁ no cap በማለት ከጨረሳችሁ ውሸት አይደለም እያላችሁ ነው። ስለዚህ በዚህ ጊዜ your hair looks good፣ ጸጉርህ ያምራል ወይም ጸጉርሽ ያምራል የሚል ትርጉም ይኖረዋል እና የእናንተ ሙገሳ ካልጣማቸው እና ውሸት ከመሰላቸው no cap ስትሉ ውሸቴን አይደለም የእውነቴን ነው እንደማለት ነው፣ ወይም እውነት ነው የሚል ትርጉም ይኖረዋል። አሁን ደግሞ የምንመለከተው facts የሚለውን ነው ማለት ነው። Fact ያው ከዚህ በፊትም በ dictionary ላልነበር dictionary ማለት አልፈልግም፣ መዝገበ ቃላት ላይ ይህንን ቃል ልታውቁት ትችላላችሁ። ስለዚህ fact እውነታ ተብሎ ሊገለጽ ይችላል ማለት ነው እና በዚህ ጊዜ አጠቃቀሙ ተመሳሳይ ነው። የሆነ እውነት የሆነን ነገር ስታዩ it's true በሚል ነው እኛ የለመድነው። በዚህ ጊዜ ግን አንድ ነገር እውነት ከሆነና ያንን እውነታ እናንተ የምትቀበሉት ከሆነ ወይም የምትስማሙ ከሆነ facts ልትሉ ትችላላችሁ ማለት ነው። ለምሳሌ screen ኣችን ላይ ያለውን አረፍተ ነገር ብትመለከቱት the food was tasty እንላለን። የሆነ ነገር tasty ነው ካልን፣ በተለይ ምግብ tasty ነው ካልን ይጣፍጣል እያልን ነው። ስለዚህ በዚህ ጊዜ the food was tasty ስንል ምግቡ ይጣፍጣል ወይም ይጣፍጥ ነበር ስንልና ከዛ ሌላ አብሮን ያለው ሰው facts ካለ እውነት ነው እያለን ነው ማለት ነው። ስለዚህ facts ን በዚህ ልንጠቀም እንችላለን። አሁን ደግሞ የምንመለከተው spitting facts የሚለውን ይሆናል። Spit ምራቅ ተብሎ ሊተረጎም ይችላል። Spitting ደግሞ ምራቅ መትፋት ማለት ነው። ስለዚህ spitting facts የሚለውን ሁለቱን ቃላቶች የሚጠቀሙት እውነትን መትፋት ወይም እውነትን መናገር እንደማለት ነው። ለምሳሌ screen ኣችን ላይ ያለውን አረፍተ ነገር ብንመለከተው he's spitting nothing but facts ይላል። ትርጉሙም እሱ እኮ እውነት ነው የሚያወራው፣ እውነት እንጂ ሌላ ነገር አይደለም የሚያወራው እያለን ነው። Nothing ምንም ማለት ሲሆን he's spitting nothing but facts በምትሉበት ጊዜ እሱ እኮ ከአፉ እውነት ብቻ ነው የሚወጣው እንደማለት ነው። ስለዚህ spitting facts ን በዚህ መልኩ መጠቀም ትችላላችሁ። ሌላኛው አጠቃቀም ደግሞ ለምሳሌ እዚሁ facts ላይ እንዳለን screen ኣችን ላይ ያለውን አረፍተ ነገር ብንመለከተው I hear nothing but facts የሚለውን ነው ማለት ነው። Hear ማዳመጥ ወይም መስማት ተብሎ ሊተረጎም ይችላል። ስለዚህ I hear nothing but facts በምትሉበት ጊዜ እኔ የሚሰማኝ እውነት ብቻ ነው እያላችሁ ነው። ያም ማለት ለምሳሌ ከሰዎች ጋር አንድ ላይ ተሰብስባችሁ አንድ ሰው የሆነ ነገር እያወራ እነሱ ላይስማሙ ይችላሉ። እናንተ ግን ይህ እኮ የሚያወራው ነገር እኮ እውነት ነው ወይም የምታወራው ነገር እውነት ነው፣ እኔ የምሰማው እውነቱን ነው ለማለት I hear nothing but facts ልትሉ ትችላላችሁ ማለት ነው። ስለዚህ facts ን በዚህ መልኩ ልትጠቀሙበት ትችላላችሁ። ሌላኛው አገላለጽ ደግሞ where is the lie የሚለውን ነው። Lie ውሸት ማለት ነው። እስካሁን ደግሞ ባየነው lie cap ተብሎ ሊገለጽ ይችላል። ስለዚህ ለምሳሌ where is the lie ካላችሁ ውሸቱ የት አለ እያላችሁ ነው። ይህ ማለት ምን ማለት ነው? እውነት ነው ያ ሰው ያወራው ወይም እሷ ያወራችው እውነት ነው ለማለት where is the lie በምትሉበት ጊዜ ውሸቱ የት አለ ታዲያ፣ የምሰማው ነገር እኮ እንዳለ እውነት ነው ለማለት ያስችላችኋል ማለት ነው። ስለዚህ where is the lie አንዱ ልትጠቀሙበት የምትችሉት መንገድ ሊሆን ይችላል። ስለዚህ where is the lie በዚህ ጊዜ ማለት ትችላላችሁ።
አንዳንድ ጊዜ ደግሞ ሰዎች መጥተው ስለ ችግራቸው እኛን ሊያማክሩን ይችላሉ እና በዛን ጊዜ ችግራቸውን ከሰማችሁ በኋላ ወይም ደግሞ ምን እናድርግ ምናምን ብለው ሲጠይቋችሁ "ኧረ እኔ ይሄንን አይመለከተኝም፣ እሱ ያንተ ችግር ነው" ለማለት "a you problem" ብለን ልንገልጽ እንችላለን ማለት ነው። You አንተ ወይም አንቺ ተብሎ ሲተረጎም የሆነን ሰው "that's a you problem" ካላችሁ ያ ያንተ ችግር ነው እንደማለት ነው። በነገራችን ላይ እነኚህ ነገሮች informally ነው የምትጠቀሟቸው። ስለዚህ ለምሳሌ እዚህ screen ኣችን ላይ ያለው አረፍተ ነገር "That sounds like a you problem" ይላል። ትርጉሙም ይሄማ ያንተ ችግር ነው እንደማለት ነው። ስለዚህ a you problem ን በዚህ መልኩ ልትጠቀሙበት ትችላላችሁ። ሌላኛው ደግሞ ልትሰሙት የምትችሉት slang ወይም ያገላለጽ ሁኔታ "run me my money" የሚለውን ይሆናል ማለት ነው። Run me my money ትርጉሙ ገንዘቤን ስጠኝ ወይም ገንዘቤን ስጭኝ እንደማለት ነው። በተለምዶ "give me my money" ነው የምንለው። Give መስጠት ነው። Give me my money በምንልበት ጊዜ ገንዘቤን አምጣ፣ ገንዘቤን አምጪ ወይም ገንዘቤን ስጭኝ ተብሎ ሊተረጎም ይችላል። በዚህ ጊዜ "run me my money" ካሏችሁ ያው informal ነው ብያችኋለሁኝ። ገንዘቤን ስጪኝ ወይም ገንዘቤን ስጠኝ እያሏችሁ ነው። ስለዚህ ሌላ give me my money ለማለት የሚያስችላችሁ አማራጭ run me my money ይሆናል።